ድሬቲዩብ ሚዲያ በዕለተ ሰኞ የማለዳ የዜና እወጃው ዶክተር መረራ የኦሮሚያን ብጥብጥ በማባባስ ክስ ተመሰረተባቸው፣ ለመምህራን በኪራይ የሚተላለፉ የ5000 ቤቶች ዕጣ ወጣ፣ የአዲስ አበባ ዋና ኦዲተር ከ1 ቢሊዮን ብር በላይ ያለ ማስረጃ ክፍያ ተፈጽሟል አለ፣ መንግሥት ለምድር ባቡር ኮርፖሬሽን 18 ቢሊዮን ብር ካፒታል ሊጨምር ነው ተባለ፣ የኢትዮጵያ አየር መንገድ አውሮፕላን በህንድ በገጠመው የቴክኒክ ችግር ለማረፍ ተገደደ፣ ናይጄሪያውያን በደቡብ አፍሪካ በዜጎቻችን ላይ ተፈጸመ ላሉት የዜኖፎቢያ ጥቃት የብቀላ እርምጃ ለመውሰድ ማቀዳቸው ተዘገበ የተሰኙትን አበይት ወሬዎችም ያስቃኘን ይሆናል። በቅድሚያ ዶክተር መረራ የኦሮሚያን ብጥብጥ በማባባስ ክስ ተመስርቶባቸዋል። የአውሮፓ ህብረት ፓርላማ ባደረገው ጥሪ ቤልጅየም ብራስልስ ደርሰው ሲመለሱ ከመስከረም 28 ቀን 2009 ዓ.ም ጀምሮ ተግባራዊ የሆነውን የአስቸኳይ ጊዜ አዋጅን በመጣስ ተጠርጥረው በእስር ላይ የሚገኙት ዶክተር መረራ ጉዲና በኦሮሚያ ክልል በተለያዩ አካባቢዎች ተከስቶ የነበረውን ብጥብጥና ሁከት ሲያባብሱ እንደነበረ የሚገልጽ ክስ ሐሙስ የካቲት 16 ቀን 2009 ዓ.ም ተመስርቶባቸዋል። የወንጀል ሕግ አንቀጽ 32 ቁጥር 1 ሀሌታ ኋና ለ፣ አንቀጽ 38 ቁጥር 1ን፣ አንቀጽ 27 ቁጥር 1ንና አንቀጽ 238 ቁጥር 1ና 2ን ተላልፈዋል ተብለው የመጀመሪያ ክስ የተመሰረተባቸው ዶክተር መረራ የግንቦት ሰባት አርበኞች ሊቀመንበር ፕሮፌሰር ብርሃኑ ነጋና አቶ ጁሃር መሐመድ ናቸው። በፌዴራልና በክልል ህገ መንግስት የተቋቋመውን ስርዓት በህገወጥ መንገድ ለማፍረስ መንቀሳቀሳቸውን የፌዴራል ጠቅላይ አቃቤ ህግ የመሰረተው ክስ ያስረዳል። የፖለቲካ፣ የሃይማኖት ወይም የአይዲዮሎጂ ዓላማን ለማራመድ፣ በመንግስት ላይ ጫና ለመፍጠርና ህብረተሰቡን ለማስፈራራት ከ2008 ዓ.ም ጀምሮ የሁከትና የብጥብጥ ጥሪ በማስተላለፍ በአንዳንድ የአማራና ኦሮሚያ ክልሎች ህብረተሰቡ ወደ ሁከትና ብጥብጥ እንዲገባ ማድረጋቸውን አቃቤ ህግ ለፌዴራል ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት ባቀረበው ክስ ገልጿል። አቃቤ ህግ በክሱ እንዳብራራው ዶክተር መረራ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራርነትን እንደ ሽፋን ተጠቅመው የአዲስ አበባ ከተማና የፊንፊኔ ዙሪያ ልዩ ዞን የጋራ ማስተር ፕላን ተቃውሞን እንደ መነሻ በማድረግ ሁከትና ብጥብጥ በተለያዩ የኦሮሚያ አካባቢዎች እንዲቀጥል አድርገዋል። በ2006 ዓ.ም ለኦፌኮ አባላት የሥራ ክፍፍል በማድረግ በመንግስትና በህዝብ ተቋማት፣ መንግስታዊና መንግስታዊ ባልሆኑ ተቋማት ላይ የንብረት ውድመት እንዲደርስ ማድረጋቸውን ክሱ ያስረዳል። በኢንቨስትመንት ላይ በተሰማሩ ባለሀብቶች ንብረቶች ላይም ውድመት መድረሱንም አክሏል። በሰውም ላይ ከባድ የአካል መጉደልና ሞት መከሰቱንም ጠቁሟል። ዶክተር መረራ በ2008 ዓ.ም በአንዳንድ የኦሮሚያ ከተሞች በተለይም በምዕራብ ሸዋ ዞን አምቦ አካባቢ የሚገኙ ፕሮጀክቶችን ማለትም የአምቦ ካራ የመንገድ ግንባታን በመቆራረጥ፣ ካምፕ በማቃጠል፣ በተሽከርካሪዎችና በማሽነሪዎች ላይ የ2 ሚሊዮን 957,661 ብር ንብረት እንዲወድም ማድረጋቸውን አቃቤ ሕግ በክሱ ገልጿል። በቡራዩ ከተማም የ42 ሚሊዮን 598,204 ብር ንብረቶች ላይ ጉዳትና ውድመት ማድረሳቸውንም አክሏል። በደቡብ ምዕራብ ሸዋ ዞን ወሊሶ፣ አመያ፣ ጎሮ፣ ቱሌ፣ ኢሉ፣ ቀርሳ፣ ወንጪ ወረዳዎችና ቀበሌ መስተዳድር የግለሰብ መኖሪያ ቤቶችንና በኢንቨስትመንት የተሰማሩ ኢንቨስተሮችን የተለያዩ ንብረቶች ጉዳት በማድረስና በማውደም የ17 ሚሊዮን 352,482 ብር ጉዳት እንዲደርስ ምክንያት መሆናቸውንም ክሱ ያብራራል። ሐምሌ 28 ቀን 2008 ዓ.ም በኦሮሚያ ሚዲያ ኔትወርክ ዶክተር መረራ ባስተላለፉት የሁከት ጥሪ ሐምሌ 30 ቀን 2008 ዓ.ም በመላው ኦሮሚያ ህዝባዊ ተቃውሞ ለማካሄድ መታሰቡን በመግለጽና የሁከቱ ተካፋዮች እንዲሳተፉ ጥሪ ማቅረባቸውንም አቃቤ ሕግ በክሱ ገልጿል። ዶክተር መረራ ለዚሁ መገናኛ ብዙሃን መስከረም 24 ቀን 2009 ዓ.ም በቢሾፍቱ ኢሬቻ በዓል ላይ የተከሰተውን አደጋ አስመልክተው በሰጡት መግለጫ የመንግስት ታጣቂዎች በኦሮሚያ ህዝብ ላይ በወሰዱት ግድያ 678 ሰዎች እንደተገደሉ በመግለጽ ባስተላለፉት ጥሪ በክልሉ አንዳንድ ከተሞች ሁከትና ብጥብጡ እንዲቀጥል ማድረጋቸውንም ክሱ ያብራራል። በተነሳው ብጥብጥና ሁከት የሰላማዊ ሰዎች ሕይወት መጥፋቱን፣ ከባድ የአካል ጉዳት መድረሱን፣ በመንግስትና መንግስታዊ ባልሆኑ ድርጅቶች ላይ እንዲሁም በኢንቨስትመንት ላይ በተሰማሩ ባለሀብቶች ንብረቶች ላይ ጥቃት እንዲደርስና እንዲወድሙ ማድረጋቸውንም አቃቤ ሕግ በክሱ ገልጿል። በኦሮሚያ ክልል በኢሉ አባቦራ፣ በምዕራብ ሸዋ፣ በምስራቅ ሸዋ፣ በባሌ፣ በሰበታ ከተማ፣ በደቡብ ምዕራብ ሸዋ፣ በአርሲ፣ በምዕራብ አርሲ ዞን በመንግስት ንብረት ላይ የ215 ሚሊዮን 268,309 ብር ውድመት እንዲደርስ ማድረጋቸውንም ገልጿል። ዶክተር መረራ መንግስታዊ ባልሆኑ ተቋማት ንብረት ላይ የ1 ቢሊዮን 168 ሚሊዮን 293,498 ብር ንብረት እንዲወድም ምክንያት መሆናቸውንም በክሱ አብራርቷል። ሌላው ዶክተር መረራ በቁጥጥር ስር ውለው የታሰሩበት ምክንያት መስከረም 28 ቀን 2009 ዓ.ም የታወጀውን የአስቸኳይ ጊዜ አዋጁን በመጣስ ተብለው ነው። በሕዝብ ተወካዮች ምክር ቤት በሽብርተኝነት ከተፈረጀው የአርበኞች ግንቦት ሰባት ሊቀመንበር ፕሮፌሰር ብርሃኑ ነጋ ጋር በብራስልስ በመገናኘታቸው አቃቤ ሕግ ክስ መስርቶባቸዋል። ምክንያቱ ደግሞ አዋጁን ለማስፈጸም በወጣው መመሪያ በሽብርተኝነት ከተፈረጁ ድርጅቶች ጋር መገናኘት የተከለከለ መሆኑ ተገልጾ እያለ ዶክተር መረራ መመሪያውን ጥሰው በመገናኘታቸውና የአስቸኳይ ጊዜ አዋጅ ቁጥር 01 ህዝባር 2009 አንቀጽ 12 ቁጥር 1 በመተላለፋቸው መሆኑን ክሱ ያብራራል። ዶክተር መረራ ህዳር 2 ቀን 2009 ዓ.ም ከፕሮፌሰር ብርሃኑ ጋር በብራስልስ የኦኤምኤን ሰራተኞችና የኦነግ አባላትና ደጋፊዎች ባዘጋጁት የስብሰባ መድረክ ላይ ባደረጉት ንግግር በኦሮሚያ አንዳንድ አካባቢዎች ስለነበረው ሁከትና ብጥብጥ በመግለጻቸው ከአስቸኳይ ጊዜ አዋጅ ጋር የተያያዙ ግዴታዎችን የመተላለፍ ወንጀል በመፈጸም ክስ አቃቤ ሕግ አቅርቦባቸዋል። ዶክተር መረራ የወንጀል ሕግ አንቀጽ 486 ለን በመተላለፍ በ2006 ዓ.ም የኢትዮጵያና ናይጄሪያ ብሔራዊ ቡድኖች በአዲስ አበባ ስቴዲየም በሚያደርጉት ጨዋታ የአልሻባብ አባላት የአጥፍቶ ማጥፋት ወንጀል ለመፈጸም ባለመቻላቸውና የታጠቁት ፈንጂ ፈንድቶ መሞታቸው እየታወቀ እሳቸው ግን አሸባሪዎቹ አፈነዱ የተባለው የውሸትና የመንግስት ድራማ ነው በማለት ህዝቡ በመንግስት ላይ እምነት እንዳይኖረው አድርገዋል ሲል አቃቤ ሕግ የሐሰት ወሬዎችን የማውራት ወንጀል ክስ መስርቶባቸዋል። ከዶክተር መረራ ጋር በአንደኛ ክስ ተካተው ክስ የተመሰረተባቸው ፕሮፌሰር ብርሃኑ ነጋና አቶ ጀዋር መሐመድ ናቸው። ፕሮፌሰር ብርሃኑ ከ2006 ዓ.ም ጀምሮ በአማራ ክልል አንዳንድ አካባቢዎች በህቡዕ አባላትን በመመልመል እንዲንቀሳቀሱ በማድረግ ሁከቱ እንዲቀጥል በኢትዮጵያ ሳተላይት ቴሌቪዥን ኢሳት በተለይ በ2009 ዓ.ም የሁከት ጥሪ ማድረጋቸውን የአቃቤ ሕግ ክስ ያስረዳል። የኢትዮጵያ አርሶ አደር ከእንግዲህ ግብርና የማዳበሪያ ዕዳ አይከፍልም በማለት አርሶ አደሩ በመንግስት ላይ እንዲያምጽና ለፍትህ ስርዓቱ እንዳይገዛ የሁከት ጥሪ ማቅረባቸውን አክሏል። እሳቸውም ሆኑ ድርጅቱ አርበኞች ግንቦት ሰባት እስከ መጨረሻው የደም ጠብታ ድረስ እንደሚታገሉ በመግለጽና በሰላማዊ መንገድ መታገል ሞኝነት መሆኑን በመስበክ በሰሜኑ የአገሪቱ ክፍል የሚገኘው ህዝብ መሳሪያውን እየወለወለ ወደ በረሃ እንዲገባም በኢሳት ቴሌቪዥን ንግግር በማድረግ ሁከቱና ረብሻው በመላው አገሪቱ እንዲስፋፋ ጥሪ ማቅረባቸውን አቃቤ ሕግ በክሱ ዘርዝሯል። ፕሮፌሰሩ በተለያዩ ጊዜያት በአገር ውስጥ በህቡዕ የሚንቀሳቀሱ ባሉበት ጥቃት እንዲያደርሱ በመንገር ከኤርትራ ወደ ኢትዮጵያ የሚገቡ የሽብር ቡድን አባላትም ተመሳሳይ ተግባር እንዲፈጽሙ ትዕዛዝ መስጠታቸውንም ክሱ ያብራራል። አቶ ጀዋር መሐመድም የአዲስ አበባ ከተማና የፊንፊኔ ዙሪያ ኦሮሚያ ልዩ ዞን የጋራ ማስተር ፕላንን ለሁከት መቀስቀሻ ምክንያት በማድረግ በአገር ውስጥ ለሚገኙ የኦነግ የሽብር ቡድን አባላት ጥሪ ሲያቀርቡ እንደነበረ የአቃቤ ሕግ ክስ ያስረዳል። በኦሮሚያ ክልል የነበረውን ብጥብጥና ሁከት በኦኤምኤን በማስተላለፍ ሁከትና ብጥብጡ እንዲቀጥል ጥሪ ሲያደርጉ እንደነበር በክሱ ተጠቅሷል። ከወቅቱ ሁኔታ ጋር ተያይዞ ነጋዴዎች ለህዝቡ የተለያዩ ቁሳቁሶችን እንዳይሸጡ፣ እንዳያቀርቡና እንዳይገዙ፣ የትራንስፖርት አቅርቦት እንዳይኖር በማለት የሁከት ጥሪ መግለጫዎችን ሲያስተላልፉ እንደነበረ በክሱ ተብራርቷል። አቶ ጀዋር ከላይ በዶክተር መረራ ክስ ላይ የተገለጹ የንብረት ውድመቶች በገንዘብ የተገለጹት እንዲደርሱ ምክንያት መሆናቸውንም ክሱ ይጠቁማል። በመሆኑም ሶስቱም ተከሳሾች በፈጸሙት በህገ መንግስቱና ህገ መንግስታዊ ስርዓቱን በኃይል ለማስወገድ ሙከራ ወንጀል መከሰሳቸውን የአቃቤ ሕግ ክስ ያስረዳል። አቃቤ ሕግ የጠቀሰውን የወንጀል ህግ አንቀጽ 238 ቁጥር 1 እና 2ን ተላልፈው ፈጽመውታል የተባለው ወንጀል በሰውና በሰነድ ማስረጃዎች ከተረጋገጠ ከ3 ዓመታት እስከ ሞት ሊያስቀጣቸው እንደሚችል ህጉ ይገልጻል። በክሱ ውስጥ በሁለተኛ ክስ ላይ የተካተቱ ድርጅቶች ደግሞ የኢትዮጵያ ሳተላይት ቴሌቪዥን ኢሳትና ኦሮሚያ ሚዲያ ኔትወርክ ናቸው። ድርጅቶቹ የወንጀል ህግ አንቀጽ 32 ቁጥር 1 ሀና ለ 38፣ 34 1 እና የሽብርተኝነት አዋጅ ቁጥር 652 ህዝባር 2001 አንቀጽ 5 ቁጥር 1 ለን በመተላለፍ ዶክተር መረራ፣ ፕሮፌሰር ብርሃኑና አቶ ጆሃር ደግሞ ህገ መንግስቱና ህገ መንግስታዊ ስርዓቱን በሁከትና ብጥብጥ እናስወግዳለን በማለት ያቀረቡትን ጥሪ በማስተላለፍ ድጋፍ ማድረጋቸውን አቃቤ ሕግ በክሱ አብራርቷል። መገናኛ ብዙሃኑ በተለያዩ ጊዜያት ያስተላለፉትን ጥሪ አቃቤ ሕግ በዝርዝር በክሱ አካቶ አብራርቷል። በአጠቃላይ ድርጅቶቹ የኦነግና የአርበኞች ግንቦት ሰባት ልሳን በመሆንና ሚዲያንና ሙያን ሽፋን በማድረግ ሶስቱ ግለሰቦች የሚያስተላልፉትን የብጥብጥ ጥሪ በመቀበልና የሽብር ቡድን ድጋፍ በማድረግ በዋና ወንጀል ላይ ተካፋይ በመሆናቸው።
የሽብር ተግባር ወንጀል ክስ እንደተመሰረተባቸው አቃቤ ሕግ በክሱ ገልጿል። ክሱ የቀረበለት የፌዴራል ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት ለዶክተር መረራ ጉዲና ክሱን በመስጠት ለማንበብና ተከሳሹ በጠበቃ ተወክለው እንዲቀርቡ ቀጠሮ ሰጥቷል። ፕሮፌሰር ብርሃኑ ነጋ ከ6 ዓመታት በፊት ክስ ተመስርቶባቸው በሌሉበት በሞት እንዲቀጡ ፍርድ መሰጠቱ ይታወሳል ሲል በትላንት እትሙ ሪፖርተር ጋዜጣ ዘግቧል። በኪራይ የሚተላለፉ የ5000 የጋራ መኖሪያ ቤቶች ዕጣ ስነ ስርዓት በትላንትናው ዕለት ተካሂደዋል። በአዲስ አበባ ከተማ አስተዳደር ማዘጋጃ ቤት አዳራሽ በተካሄደው ስነ ስርዓት ላይም ቤቶቹን በኪራይ የሚያገኙ መምህራን ተለይተው ታውቀዋል። በዕጣ ማውጣት ስነ ስርዓቱ ላይ የአዲስ አበባ ከተማ ከንቲባ ድሪባ ኩማን ጨምሮ የከተማ አስተዳደሩ ከፍተኛ አመራሮች፣ መምህራን፣ ተማሪዎችና የተለያዩ ጥሪ የተደረገላቸው እንግዶች ተገኝተዋል። የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማ በስነ ስርዓቱ ላይ ባደረጉት ንግግርም ለአንድ ሀገር ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ እድገት የመምህራን አስተዋጽኦ ከፍተኛ ነው። የመምህራን የኑሮ ደረጃ ለማሻሻል በአገሪቱ የትምህርት ጥራት ላይ ያለው አስተዋጽኦ ከፍተኛ ነው ሲሉም ከንቲባ ድሪባ ተናግረዋል። ወደፊትም ከተማ አስተዳደሩ የመምህራንም ሆነ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች የቤት ተጠቃሚ የማድረግ ስራ ተጠናክሮ ይቀጥላል ብለዋል። በትናንትናው የዕጣ ማውጣት ስነ ስርዓት ውስጥም እጣው ይገባቸዋል ተብለው ከተለዩ 16,798 መምህራን መካከል ቤቶቹን በዝቅተኛ ዋጋ የሚከራዩ 5000 መምህራን ተለይተዋል። የወጣው ዕጣ አገልግሎትን መሰረት ያደረገ ሲሆን ከ1 እስከ 5 ዓመት፣ ከ6 እስከ 15 እንዲሁም ከ16 ዓመትና ከዚያ በላይ በሚል በአገልግሎት ዘመናቸው ተመድበው ነው እጣው የወጣላቸው። በዚህም መሰረት በመምህርነት ሙያ 16 ዓመትና ከዚያ በላይ ያገለገሉ ሁሉም መምህራን ሙሉ ለሙሉ እጣ ውስጥ በመካተት ቤት እንዲያገኙ መደረጉም ታውቋል። ከዚህ በተጨማሪም በመምህርነት ሙያ በማገልገል ላይ ያሉ በጡረታ የሚሰናበቱ መምህራን ጡረታ እስከወጡበት ጊዜ የከፈሉት የቤት ኪራይ ተሰልቶ የቤቱ ባለቤት የሚሆኑበት ስርዓት መዘርጋቱም ተገልጿል። በትላንትናው ዕለትም 1402 መምህራን ስቱዲዮ፣ 2895 መምህራን ባለ አንድ መኝታ ቤትና 703 መምህራን ባለ ሁለት መኝታ ቤት አግኝተዋል። እጣ ለወጣላቸው መምህራን በኪራይ የተላለፉ የጋራ መኖሪያ ቤቶችን ኪራይ ዋጋም ስቱዲዮ 353 ብር፣ ባለ አንድ መኝታ ቤት 671 ብር እንዲሁም ባለ ሁለት መኝታ ቤት ደግሞ 871 ብር መሆኑም ተነግሯል ሲል የዘገበው ኤፍቢሲ ነው። ከተማ አስተዳደር ዋና ኦዲተር ባቀረበው የ6 ወራት ሪፖርት ለማ እንደሚከፈል ማስረጃ ያልቀረበለት 1.099 ቢሊዮን ብር ክፍያ እንደተፈጸመ ይፋ አድርጓል። ከዚህ ገንዘብ ውስጥ የአዲስ አበባ ከተማ መንገዶች ባለስልጣን የአንበሳውን ድርሻ ይዟል። ከዚህ በተጨማሪ 89.9 ሚሊዮን ብር በጉድለት መገኘቱ በሪፖርቱ ተገልጿል። በዚህ መሰረት የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን 71.5 ሚሊዮን ብር፣ የአቃቂ ቃሊቲ ክፍለ ከተማ መሬት ልማትና ማኔጅመንት ጽሕፈት ቤት 18.5 ሚሊዮን ብር፣ በድምሩ 89.9 ሚሊዮን ብር ጉድለት ተመዝግቦባቸዋል። አዲስ ዙ ፓርክ፣ ራስ ደስታ ዳምጠው ሆስፒታል፣ የአዲስ አበባ ቤቶች ግንባታ ፕሮጀክት 11 እና ንፋስ ስልክ ላፍቶ ክፍለ ከተማ ቤቶች ግንባታ ቅርንጫፍ ጽሕፈት ቤት ደግሞ 767.6 ሚሊዮን ብር በወቅቱ ፈሰስ አላደረጉም ይላል የኦዲት ግኝት ሪፖርቱ። የዳግማዊ ምኒልክ ሪፈራል ሆስፒታል ደግሞ 2.7 ሚሊዮን ብር በማነስ የተመዘገበ ሂሳብ እንዳለው ታውቋል። የኦዲት ሪፖርቱ እንደሚለው ለማነስ ምክንያት በስራ ተቋራጮች ቅድመ ክፍያ 2.7 ሚሊዮን ብር በእያንዳንዱ የክፍያ ሰርተፍኬት ተቀንሶ ሳይሰበሰብ መገኘቱ ነው። ከዚህ በተጨማሪ የነፋስ ስልክ ላፍቶ ቤቶች ግንባታ ቅርንጫፍ ጽሕፈት ቤት፣ የአዲስ አበባ ከተማ አስተዳደር የይግባኝ ሰሚ ፍርድ ቤትና ዳግማዊ ምኒልክ ሪፈራል ሆስፒታል በድምሩ 168.09 ሚሊዮን ብር ማስረጃ ያልቀረበበትና ለማን እንደሚከፈል የማይታወቅ ክፍያ ፈጽመዋል ሲል ሪፖርቱ ገልጿል። በተጨማሪም ከግዢ ደንብና መመሪያዎች ውጪ በጨረታ አሸናፊ ካልሆነ ድርጅት ግዢ መፈጸም፣ ውል ሳይገባ ግዢ መፈጸም፣ ያለ ጨረታ ግዢ መፈጸም፣ በቴክኒክ ኮሚቴ አስተያየት ሳይሰጥበት ግዢ መፈጸም በሪፖርቱ ቀርበዋል። በዚህም መሰረት 12.5 ሚሊዮን ብር ግዢ የፈጸሙ ተቋማት ተብለው በኦዲት ሪፖርቱ የተጠቀሱት የአካባቢ ጥበቃ ባለስልጣን፣ አዲስ ዙ ፓርክ፣ የአዲስ አበባ የጥቃቅንና አነስተኛ ልማት ቢሮ ናቸው። ተከታታይ ቁጥር በሌለውና ሕጋዊ ባልሆነ ደረሰኝ 87.2 ሚሊዮን ብር ክፍያ የፈጸሙት ደግሞ የካ ክፍለ ከተማ ፖሊስ መምሪያ፣ ዳግማዊ ምኒልክ ሪፈራል ሆስፒታል፣ ራስ ደስታ ዳምጠው መታሰቢያ ሆስፒታልና ቤቶች ግንባታ ፕሮጀክት 11 ቅርንጫፍ ጽህፈት ቤት ናቸው ተብሏል። የመንግስት የግዢ አፈጻጸም መመሪያ ቁጥር 3/2002 ክፍያ መፈጸም ያለበት ህጋዊ በሆነ የገቢ ክፍያ መለያ ቁጥር ባለው ደረሰኝ መሆን እንዳለበት ቢገልጽም ተቋማቱ ይህንን መመሪያ መተላለፋቸውን የአዲስ አበባ ዋና ኦዲተር ሪፖርት ይገልጻል። በየካ ክፍለ ከተማ ፖሊስ መምሪያ 170.6 ሚሊዮን ብር ንብረት ክፍል ገቢ ስለመደረጋቸው ማስረጃ ሳይያያዝ ክፍያ መፈጸሙን ሪፖርቱ ገልጿል። አስገራሚ ሆኖ የተገለጸው ክስተት ደግሞ የአዲስ አበባ ከተማ መንገዶች ባለስልጣን በኮንትራክተሮች ስም የተሽከርካሪ ግዢ 34.5 ሚሊዮን ብር የፈጸመ መሆኑ በኦዲት ምርመራ ወቅት ተሽከርካሪዎቹ ወደ ባለስልጣኑ ሳይዛወሩ መገኘታቸው ነው። የአዲስ አበባ ከተማ አስተዳደር ዋና ኦዲተር ወይዘሮ ጽጌ ወይን ካሳ አርብ የካቲት 17 ቀን 2009 ዓ.ም ለአዲስ አበባ ከተማ ምክር ቤት ባቀረቡት በዚህ የኦዲት ሪፖርት የኦዲት ግኝት በተገኘባቸው ተቋማት ላይ የተጠያቂነት ስርዓት እንዲኖር ማድረግ ትኩረት ሊሰጠው ይገባል ብለዋል። ይሄ ሪፖርት በቀረበበት ወቅት የአዲስ አበባ ከተማ አስተዳደር ምክር ቤት አባላት በርካታ ጥያቄዎች ያነሱ ሲሆን በጉዳዩ ላይ ያለ ውይይት ተደርጓል። ከንቲባ ድሪባ ኩማና ምክትል ከንቲባ አባተ ስጦታው ይሄ ጉዳይ በአስቸኳይ ተጣርቶ እርምጃ እንዲወሰድ አስታውቀዋል። የኦዲት ግኝት ያለባቸው መስሪያ ቤቶች በአንድ ወር ጊዜ ውስጥ ምላሽ እንዲሰጡ ከንቲባው ትዕዛዝ ሰጥተዋል ሲል በትላንት እትሙ ሪፖርተር ጋዜጣ ዘግቧል። ኢትዮጵያ ምድር ባቡር ኮርፖሬሽን 18 ቢሊዮን ብር ካፒታል ሊጨምር መሆኑን የሪፖርተር ምንጮች ገልጸዋል። መንግስት ወደዚህ ውሳኔ የደረሰው ከኮርፖሬሽኑ አጠቃላይ ሀብት አብዛኛው በዕዳ የተሸፈነ በመሆኑ ነው ተብሏል። እንደ ምንጮች ገለጻ ከሆነ የኮርፖሬሽኑ የተፈቀደ ካፒታል 39.9 ቢሊዮን ብር ሲሆን የድርጅቱ አጠቃላይ ሀብት 128 ቢሊዮን ብር ደርሰዋል። በመሆኑም ይህ የተፈቀደ የ18 ቢሊዮን ብር ካፒታል ተቀባይነት ካገኘ የኮርፖሬሽኑ አጠቃላይ የተፈቀደ ካፒታል 57.9 ቢሊዮን ብር ይደርሳል። ከዚህ አጠቃላይ ሀብት 80% የሚሆነው ወይም 100 ቢሊዮን ብር በላይ በዕዳ የተሸፈነ በመሆኑ የኮርፖሬሽኑን የፋይናንስ ጤንነት ለመመለስ የካፒታል ጭማሪው አስፈላጊ እንደሆነ ታምኖበታል። የኮርፖሬሽኑ ማቋቋሚያ ደንብ ከአጠቃላይ ሀብቱ በላይ በዕዳ ሊጠየቅ እንደማይችል የሚገልጽ መሆኑንም በማጠናከሪያነት ተጠቁሟል። የኮርፖሬሽኑ የተፈቀደ ካፒታል 39.9 ቢሊዮን ብር ቢሆንም በተለያዩ ጊዜያት በተደረጉ ክፍያዎች በአሁኑ ወቅት የኮርፖሬሽኑ የተከፈለ ካፒታል ከ26 ቢሊዮን ብር በላይ መሆኑን ለማወቅ ተችሏል። አሁን ባለው ካፒታል መጠን ተጨማሪ የአገር ውስጥም ሆነ የውጭ ብድር ለማግኘት ያዳግተዋል የሚሉ ምንጮች ከ18 ቢሊዮን ብር በላይ ተጨማሪ ካፒታል መንግስት እንዲፈቅድ በቦርዱ በኩል ተጠይቆ የመጨረሻው ሂደት ላይ መደረሱን አስረድተዋል። ይሁን እንጂ መንግስት የፋይናንስ እጥረት ያለበት በመሆኑ የካፒታል ጭማሪውን በምን አይነት መንገድ እንደሚደረግ ለማወቅ አዳጋች ቢሆንም ምንጮች ግን ወለድ በማይከፈልበት የዕዳ ሰነድ ሊከፈል እንደሚችል ጠቁመዋል። የዘገባው ምንጭ ሪፖርተር ጋዜጣ ነው። መንገድ ንብረት የሆነ ቦይንግ አውሮፕላን በህንድ ደልሂ ተገዶ ማረፉ ተዘግቧል። አውሮፕላኑ ከህንዷ ሙምባይ ከተማ ወደ ካታማንዱ በመብረር ላይ በነበረበት ወቅት በገጠመው ችግር በረራውን አቋርጦ በደልሂ ኢንዲራ ጋንዲ አየር ማረፊያ ለማረፍ መገደዱን የህንድ የወሬ ምንጮች ዘግበዋል። ቦይንግ አውሮፕላኑ 245 ተሳፋሪዎችን ጭኖ ነበር የተባለ ሲሆን አንዳችም የሰውም ሆነ የንብረት ጉዳት ሳይገጥመው ማረፉ ተዘግቧል። አውሮፕላኑ የቴክኒክ ችግር ገጥሞት ከማረፉ ውጪ የተጠቀሰ ዝርዝር መረጃ እስካሁን የለም። ከኢትዮጵያ አየር መንገድ ጉዳይ ጋር በተያያዘ ሌላ ዜና አየር መንገዱ ወደ ናይጄሪያ ካዱና የበረራ አገልግሎት እንደሚጀምር አስታውቋል። ድርጅቱ በየቀኑ ወደ ተጠቀሰው ቦታ የበረራ አገልግሎቱን እንደሚጀምር የናይጄሪያ የዜና አውታሮች ጠቅሰዋል። ናይጄሪያውያን በደቡብ አፍሪካ በዜጎቻችን ላይ ተፈጸመ ላሉት የዜኖፎቢያ ጥቃት የብቀላ እርምጃ ለመውሰድ ማቀዳቸው ተዘግቧል። የናይጄሪያ ዜጎችን ኢላማ ያደረገ ነው የተባለ የዜኖፎቢያ ጥቃት ሰሞኑን በደቡብ አፍሪካ መፈጸሙ ሲዘገብ ሰንብቷል። ይህን ተከትሎ ደግሞ ናይጄሪያውያን በሀገራቸው የሚኖሩ ደቡብ አፍሪካውያን ላይ የብቀላ እርምጃ ሊወስዱ ነው እየተባለ ይገኛል። ናይጄሪያውያን ደቡብ አፍሪካውያን ከሀገራቸው እንዲወጡ ቀነ ገደብ አስቀምጠዋል ሲል የአፍሪካን አፕዴት ዘገባ አስነብቧል። የናይጄሪያ ብሔራዊ የተማሪዎች ማህበር ደቡብ አፍሪካውያን በ24 ሰዓታት ውስጥ ከሀገር እንዲወጡ የጊዜ ገደብ ማስቀመጡ ተነግሯል። በናይጄሪያ የሚንቀሳቀሱ ድርጅቶች ደግሞ የ48 ሰዓታት ገደብ እንደተሰጣቸው ዘገባው ጠቅሷል። ሆኖም እንደ ዲኤስቲቪ እና ኤምቲኤን ያሉ ግዙፍ ኩባንያዎች ላይ ማህበሩ ያወጣው የጊዜ ገደብ እንደሌለ ነው የተነገረው። ናይጄሪያውያን ደቡብ አፍሪካውያን ዜጎቻቸውን በማጥቃታቸው ከፍተኛ ቁጣና እልህ እንደተቀሰቀሰባቸው ነው የተነገረው። ደቡብ አፍሪካውያን በበኩላቸው ናይጄሪያውያን እጽ አዘዋዋሪዎችና ወንጀለኞች በመሆናቸው ከሀገራችን ይውጡ በሚል ጥቃቱን መክፈታቸው ተዘግቧል። አሁን ላይ በማህበራዊ መገናኛ ዘዴዎች የሁለቱ ሀገራት ዜጎች ከፍተኛ የጥላቻ ዘመቻ እርስ በርስ መክፈታቸው ተነግሯል። ኢትዮጵያውያን በዚህ የደቡብ አፍሪካ አዲስ የዜኖፎቢያ ጥቃት ሰለባ ሆነው እንደሆነ በዛ የሚኖሩ አንድ ኢትዮጵያዊ ተጠይቀው ለቪኦኤ እንደተናገሩት በእስካሁን ሂደት ኢትዮጵያውያን ኢላማ እንዳልሆኑ ማብራሪያ ሰጥተዋል። የዘገባው ምንጭ አፍሪካ አፕዴትስ ነው። የድሬ ቲዩብ የዕለተ ሰኞ የማለዳ ወሬዎች እኒህ ነበሩ። መልካም ቀን ይሁንላችሁ።